ወደ ስድስተኛው አስል ስንሄድ التبرج والسفور محرمان شرعا፣ يعني መገላለጥና ሂጃብን ትቶ ሱፉር ማድረግ ወይንም ራስን መግለጥ በሸሪዓችን ሐራም ነው። التبرج اسم من السفور، فالتبرج إظهار المرأة لجزء من بدنها وزينتها أمام الرجال، يعني الأجانب ማለት ነው። ባዳ ለሆኑ ወንዶች ጋር የተለያዩ ሰውነቷንና ጌጣጌጦቿን መግለጥ ማለት ነው ተበሩጅ ብሎ ማለት። أما السفور فهو إظهار المرأة للوجه أمام الرجال። ሱፉር ደግሞ የሚባለው ሴት ልጅ ፊቷን ለወንዶች መግለጥ ማለት ነው أمام الرجال። والأصل فيهما التحريم። ተበሩጅም ሱፉሩም በሸሪዓችን መሰረት ሐራም ናቸው። من الكتاب والسنة والإجماع። እነዚህ ተበሩጅና ሱፉር ሐራም ስለመሆናቸው ከቁርአንም ከሐዲትም ከኢጅማዕም እነዚህ ነገሮች ሐራም መሆናቸውን ገልጸዋል። فمن الكتاب አላህ በቁርአን ውስጥ ምን ይላል? ولا تبرجن تبرج الجاهلية الأولى ይላል። የቀደምት መሀይማንን መገላለጥ አትገላለጡ ይላል። وقوله تعالى والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح إلى أن قال وأن يستعففن خير لهن። القواعد ብሎ ማለት እድሜያቸው ከመግፋቱ የተነሳ ከኒካህና ከጋብቻ ከወንድ ፍላጎት የተቀመጡ ማለት ነው። አልቀዋዒድ ጋብቻን ከመፈለግና ከመሳሰሉ ሁኔታ የተቀመጡ ማለት ነው። ተቀማጮች እነዚህ ሴቶች አላቲ ላ የርጁነ ኒካሐን ጋብቻን ተስፋ የማያደርጉና የማይከጅሉ ማለት ነው። ትላልቅ ባልቴቶች ማለት ነው። ስለዚህ እነዚህ ሴቶች ፈለይሰ ዐለይህነ ጁናሑን አን የضዕነ ثيابهن በእነሱ ላይ ኃጢአት ችግር የለባቸውም ልብሶቻቸውን ቢጥሉ ይላል። ማለት ሌላ ጊዜ ጉፍታዋን እየደራረበች ጅልባቧን፣ ኺማሯን፣ ጓንቶ፣ ካልሲው ይሄ ሁሉ የምታደርገውን ነገር ከፊሎውን ብትጥለውና ብትተወው ችግር የለውም። ምክንያቱም ትላልቅ ሴቶች ናቸው። እነሱም በሌላው ላይ ፈተና የሚሆኑበት እነሱም በሌላው የሚፈተኑበት ሁኔታ በጣም ቀንሷልና ማለት ነው፣ ባልቴቶች ስለሆኑ። እና እነዚህ ሴቶች ልብሶቻቸውን ቢጥሉ በእነሱ ላይ ኃጢአት ችግር የለባቸው ማለትና ወአን የስተዕፊፍና ኸይሩን ለሁና ግን ጥብቅነታቸው ለእነሱ የተመረጠ ነው አለ። ወላሁ ሰሚዑን ዓሊም። ጥብቅነታቸው የተመረጠ እንደ መጀመሪያው ብትለብስ ምንም ባልቴት ሆና ትልቅ ሴት ሆና እንኳን እንደ ወጣትነቷ ብትለብስ የተመረጠ ነው። ግን ሸርዓን ግን ግዴታ አይደለም። ወጣት ስትሆንና መሐሲኗ፣ ወጅኋ፣ ያኒ ወጣትነቷ የመሳሰለው ነገር ወንዶቹን በሚፈትንበት ጊዜ ነው ያ አለባበስ ግዴታ የሚሆነው። እና ይሄም ግልጽ መረጃ ነው ተበሩጅና ሱፉርን በሸሪዓ ክልክል ለመሆኑ ማለት ነው። ሌላው الأصل السابع لما حرم الله الزنا حرم الأسباب المفضية إليه። አላህ ጀለ ወዓላ ዝሙትን እርም ባደረገ ጊዜ ወደዚያ ኃጢአት የሚያዳርሱ ነገሮችን ሁሉ አብሮ ክልክል አደረገ ማለት ነው። ሐራም አደረገ ማለት ነው። ቃዒደቱ ሸሪዓ የሸሪዓችን ህግ ምን ይላል? አን አላህ ስብሓነሁ ወተዓላ ኢዛ ሐረመ ሸይአን፣ አላህ በሸሪዓችን አንድ ነገር ሐራም ካደረገ ሐረመ አልአስባብ ወጡሩቅ ወልወሳኢል አልሙፍዲየቲ ኢለይህ፣ ወደዚያ ሐራም ወደ ተደረገው ነገር የሚያዳርሱ ምክንያቶች፣ መንገዶች፣ አዳራሾች ሁሉ ምን ይሆናሉ? ክልክል ይሆናሉ። ለምን? ተሕቂቀን ልተሕሪሚ ወመንዐን ሊልውሱሊ ኢለይህ። ያ እርም የሆነውን ነገር ለማጥበቅ ተሕቂቅ ለማድረግና ለማረጋገጥ ሲባል እርሙን ሰዎች በእርምነቱ በክልክልነቱ እንዲርቁት ለማድረግ ሲባልና ወመንዐን ሊልውሱሊ ኢለይህ ወደዛ መዳረስን ለመከልከል ሲባል ወደዛ የሚያዳርሱ ነገሮች ሁሉ ተከልክለዋል። ሚሳሉ ዛሊክ ለዚህም የሸሪዓ ህግ ምሳሌው ምንድን ነው? ፋሒሸቱ ዚና የዝሙት አጸያፊ ወንጀልን ምሳሌ ብናደርግ ሚን አዕዘም አልፈዋሒሽ ضረራን ዐለ ضሩርያት ዲን ያኒ በሸሪዓችን በሰዎች ላይ ضሩርያት ዲን የሚባሉ አሉ አይደል እንዴ? በዲናችን ላይ ልንጠብቃቸው የሚገቡ ነገሮች አቅልና አእምሯችንን መጠበቅ፣ ጤንነታችንን መጠበቅ፣ ዲናችንን መጠበቅ፣ ክብራችንን መጠበቅ፣ ዘራችንን መጠበቅ፣ ገንዘባችንን መጠበቅ የሚባሉ እነዚህን ضሩርያት ከሚያጠፉ አደገኛ አደገኛ ነገሮች አንዱ ፋሒሸት ዚና ነው። ቃለ አላሁ ተዓላ ወላ ተቅረቡ الዚና ዝሙትን አትፈጽሙት አይደለም፣ ወላ ተቅረቡ አትቅረቡት። ወመን ሐማ ሐውለ አልሒማ ዩሽኩ ይርተዐ ፊህ። የተከለከለ ቦታ ላይ እንስሳዎቹን ያሰማራ ሰው፣ የተከለለ ቦታ ላይ ወደዛ የተቃረበ ሰው ያ የተከለለውንም መድፈሩ አይቀርምና ይሄ ዝሙት መፈጸም ብቻ አይደለም የተከለከለው በእኛ ሸሪዓ። በእኛ ሸሪዓ ወደ ዝሙት የሚያዳርሱ የተባሉ መንገዶች ሁሉ ሐራም ናቸው። ለምሳሌ ፈሚን الوسائل الواقية من الوقوع فيه እዚህ ፋሕሸት ዚና ላይ ከመውደቅ ከሚከለክሉን መንገዶች አንዱ والتي ورد ملخصها في سورة النور አጠር ባለ መልኩ በሱረት ኑር የመጣው ከዝሙት ሊጠብቅ የሚችል ሰዎች ከዝሙት የሚጠበቁበትን መንገድ አላህ ስብሓነሁ ወተዓላ ነግሮናል። የመጀመሪያው ሼክ የሚሉት ተጥሂሩ ዙናት ወዘዋኒ ቢልዑቁበት አልሐድያ ወንድና ሴት ዝሙተኞችን ከዚህ ኃጢአታቸው ተገቢው የሆነውን የሸሪዓውን ቅጣት በመቅጣት ከኃጢአታቸው ማጥራት ይላል። አጂብ። እነሱ ከኃጢአታቸው ይጠራሉ። ምክንያቱም የሰሩት ኃጢአት ከባድ ስለሆነ ቅጣቱ ምንድን ነው? ከበድ ያለ ነው። የሆነ እስር ነገር፣ የገንዘብ ቅጣት ነገር ምናምን አይደለም። ዝሙተኛ በሸሪዓችን የሚቀጣው ቅጣት በጣም ከባድ ቅጣት ነው። በተለይ ደግሞ ዝሙተኛው ዝሙተኛዋ ከትዳር በኋላ ከሆነ አረጅሙ ሐተል ሞት ነው አይደል? በድንጋይ እየተቀጠቀጠ ይገደላል። ወሀዛ ሸሪዓቱ ረቢል ዓለሚን። ይሄ አላህ ስብሓነሁ ወተዓላ በቁርአን ያኒ ያስቀመጠው ሸሪዓ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም የተገበሩት በኹለፋ ራሺዲንም ጊዜ የተተገበረ ሐድ ነው። በሌላ ነገር ሊቀየር አይችልም። ይህ ሐድ ረጅም ማለት ነው። በተውራት ህግም ነበረ። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ላይ በወረደውም ህግ ነበር። አይሁዳውያን ግን ድሮ ገና በጠዋቱ ይሄንን ህግ ጥሰውታል። ዝሙተኛውን ረጅም ይደረግ የሚለውን የተውራትን ህግ በመጣስ ዝሙተኛውን ፊቱን ጥላሸት በመቀባት አክረመኩሙላህ አህያ ጀርባ ላይ እንደዚህ በጀርባው ተገልብጦ እንዲቀመጥ በማድረግ በየህዝቡና በየመንደሩ ዩሻሂሩነ ብሂ እከሌ ዝሙተኛ እከሌ ዝሙተኛ ብለው ስሙን ያጠፉትና ይለቁት ነበር። ማን እንደዚህ አድርገው ያላቸው? እንደውም ከአይሁዳውያን ውስጥ ደካማዎች ተራ የሆኑ ሰዎች፣ ዘር የሌላቸው ሀብት የሌላቸው ተራው ሰው ዝሙት ከፈጸመ የአላህን ህግ የተውራትን ህግ ተፈጻሚ ያደርጉበት ነበር። በተቃራኒው ግን ትልቅ ሰው የተከበረ ሰው ያንን ወንጀል ጥሶ በሚገኝ ጊዜ፣ ተመሳሳዩን ወንጀል ጥሶ በሚገኝ ጊዜ ያልፉት ነበረ። إذا سرق فيهم الشريف تركوه وإذا سرق فيهم الضعيف أقاموا عليه الحد أو كما قال النبي صلى الله عليه وسلم، حديث في الصحيحين وغيرهما. المرأة المخزومية በመባል የምትታወቀዋ ሴትዮ ሰረቀች በነቢዩ ጊዜ ዓለይሂ ሰላቱ ወሰላም። የሰረቀ ሰው ደግሞ በሸሪዓ ምን እንደሚደረግ የሚታወቅ ነው። እና የእሷ ጉዳይ በጣም አሳሰባቸው። እቺ ምስለች እቺ ዘረ ብዙ ትልቅ ሴትዮ እንዴት አድርገን እጇን እናስቆርጣለን? من يكلم فيها رسول الله صلى الله عليه وسلم؟ قالوا إنه لا يجترئ عليه إلا حبه وابن حبه። በጣም የሚወዱት አባቱንም የሚወዱት ኡሳመቱ ብን ዘይድ ረዲየላሁ ዐንሁ ኡሳማን በጣም ያቀርቡት ነበርና ነቢያችን ዓለይሂ ሰላቱ ወሰላም በእሷ ጉዳይ ላይ ይሄ ሐድ እንዲቀርላት እስቲ ነብዩን አናግራቸው አሸማግል ብለው ላኩት። ኡሳማም ነቢያችንን ዓለይሂ ሰላቱ ወሰላም በመኽዙሚያ ጉዳይ አናገራቸው። ነብዩ ተቆጡ ዓለይሂ ሰላቱ ወሰላም። أتشفع في حد من حدود الله፣ የአላህ ስብሓነሁ ወተዓላ ቅጣት በጥፋተኛው ላይ እንዳይፈጸም ሐድ እንዲቀር እያሸማገልክ ነው ኡሳማ? ይሄ እኮ የአይሁዳውያን ስራ ነው። ትላልቅ ሰዎች ሲፈጽሙ ይተዋቸዋል፣ ደካሞቹን ግን የተውራትን ህግ ይፈጽሙባቸዋል። በእኛ ሸሪዓ እንዲህ የለም። በእኛ ሸሪዓ የሰው ልጆች ሁሉ እኩል ናቸው። በአንድ አይነት ህግ ነው የሚመሩት። ለሀብታሞቹ፣ ለትላልቆቹ፣ ለደካሞቹ፣ ለድሃዎቹ፣ ለሚስኪኖቹ የሚባል ነገር የለም። ላ ኢነ አክረመኩም ዒንደላሂ አትቃኩም። በተቅዋ ኸይር ስራ በመስራት ሰዎች ከመበላለጣቸው ውጪ በዘር፣ በሀብት፣ በጎሳ፣ በቆዳቸው ቀለም ወይንም በሌላ ነገር ሰዎች አይበላለጡም። ወላሂ ልጄ ፋጢማ እንኳን ብትሰርቅ እጇን እቆርጠዋለሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ፍትሃዊ፣ ፍጹም ፍትሃዊ ሰው እንደ ሙሐመድ አይነት ዓለይሂ ሰላቱ ወሰላም መሬታችን አልረገጠችም። አትሰርቅም እንጂ ፋጢማ ሐሻህ ረዲየላሁ ዐንሃ ብታደርገው ግን እሷ ላይ ይህንን የአላህን ህግ ከመፈጸም ወደኋላ አልልም። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ኢዘን ሐድ ዚና ማድረግ ለሰውየው ሐድ ለሚደረገው ሰውዬ ከወንጀሉ ያጠራዋል። እንደገና ደግሞ ለሌሎች ሰዎችም ደግሞ ተጥሂር ነው። ልብ በሉ፣ አላህ አያተ ኑር ላይ ወልየሽሀድ ዐዛበሁማ ጣኢፈቱን ሚነል ሙእሚኒን እንዳለው እነዚህ ዝሙተኞች ላይ ወይንም ያ ዝሙተኛ ላይ የአላህ ሐድ ሲቆምበት የተወሰኑ ሰዎች ይመልከቱ አለ። ለምን? ዘጅር ነው፣ ለሌሎቹ ማስተማሪያ ነው። ይህን ያዩ ሰዎች እንዲህ አይነት ከባድና ቆንጠጥ የሚያደርግ ቅጣት ሰውየው ሲቀጣ ያዩ ሰዎች ከዚህ ነገር ራሳቸውን እንዲያስቆጥቡ ማለት ነው፣ ራሳቸውን እንዲያቅቡ። ሐድ ዚና የሚተገበርበት ሀገር ላይ የዝሙተኞች ቁጥር ምንድን ነው? በጣም አናሳ ነው። ሐድ ዚና ካሌለስ፣ ሐድ ዚና ካሌለስ ሰዎች እንደፈለጉ ወደ ሐራም ነገር ይሄዳሉ። ለዚህ ነው ወረደ ፊ ልሐዲስ ወኢን ካነ ፊ ሰነዲህ መቃል፣ የተለያዩ ከላሞች ያሉበት ሐዲሱ ላይ በይነ ሙሰሒሒህ ወሙደዒፊህ ወሙተከልምን ፊህ፣ حديث أبي هريرة يرفعه إلى النبي صلى الله عليه وسلم لإقامة حد في الأرض، لإقامة حد في الأرض خير للأرض من أن تمطر 40 يوما، وفي رواية حد يعمل في الأرض خير لأهل الأرض من أن يمطروا 30 صباحا። ሐዲሱ አንዳንዶቹ ደዒፍ ነው ብለውታል ብያለሁ። ዞሮ ዞሮ ግን መልእክቱ ምን ይላል? ምድር ላይ ለ40 ሌሊት ወይንም ለ30 ሌሊት በተከታታይ ከሚዘንብ ዝናብ ብሎ ማለት ረሕመት ነው። የአላህ ስብሓነሁ ወተዓላ ረሕመት ነው፣ ህይወት ነው፣ ለሰው ልጆች ህይወት ነው።
ውሃ 30 ወይንም 40 ሌሊት በተከታታይ ምድር ላይ ከሚዘንብ አንድ ወንጀለኛ ላይ የአላህን ስብሓነሁ ወተዓላ ህግ መፈጸሙ ለምድር ሰዎች ይበልጣል ይላል የሐዲስ መልእክት። አፋችንን ሞልተን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለውታል ማለት ባንደፍርና ሐዲሱ ላይ የተለያዩ ከላሞች ቢኖሩ ኢላ አነሁም ቃሉ አነሁ መውቁፍ على الصحابي الجليل أبي هريرة رضي الله عنه عدوه من كلام أبي هريرة። ዞሮ ዞሮ ግን ይህ አተር ጠንካራ መልእክት አለው። ምክንያቱም ሰዎች 40 ቀን ወይንም 30 ቀን ዝናብ ቢዘንብላቸው ምድር ራሕመት በራሕመት ብትሆን የአላህ ፈድል ቢሟላ ሰዎች ቢጠግቡ ቢበሉ ቢጠጡ ምናምን ራሕመት በራሕመት ቢሆኑ ወደ ምን ሊወስዳቸው ይችላል? ወደ ጡግያን ሊወስዳቸው ይችላል። በቃ ሲበዛ ሲትረፈረፍ ምናምን ወደዛ ሊሄዱ ይችላሉ። ምንም እንኳን ኒዕማ ቢሆን። በተቃራኒው ግን ሐድ አንድ ሐድ እኮ ነው። አንድ ዝሙተኛ ላይ አንድ ሐድ ቢፈጸም 30 ወይንም 40 ቀን በአንዳንድ ሪዋያዎች በአመት የተዘገበም አለ። አላሁ አዕለም። አንድ ሐድ 30ና 40 ቀን ወይም 30ና 40 ዓመት ከሚዘንብላቸው ይሻላቸዋል። ለምን? ዩርዲዑሁም ሚን አን የጅተሪኡ ሑሩማቲላህ የአላህ ስብሓነሁ ወተዓላን እርም ነገር እንዳይዳፈሩ ያ ሐድ ምን ያደርጋቸዋል? ይከለክላቸዋል። ያ ያሏ የሰረቁ ሰዎች፣ ዝሙተኛ ሰዎች፣ የሰው ነፍስ ያጠፉ የገደሉ ሰዎች፣ አስካሪ መጠጥ የሚጠጡ ሰዎች፣ አደንዛዥ እጽን ተርዊጅ የሚያደርጉና የሚያሰራጩ ሰዎች፣ ለሙጅተመዑ ለህብረተሰቡ ለሰው ልጅ ዘር ምንም አይነት ክብርና ቂማ ያሌላቸው ኪሳቸውን ብቻ በገንዘብ ማደለብ የሚፈልጉ በኸምሩም በዝሙቱም መጠጥ ቤት በመክፈትም የራቆት ዳንስ ቤት በመክፈትም ዝሙት ቤት በመክፈትም አደንዛዥ እጽ በማስተላለፍም ወጣቱን እንዲከሽፍ በማድረግም የፈለገው ጉዳት ይድረስ ማህበረሰቡ ላይ ማንኛውም ጥፋት ይንገስ የፈለገው ነገር ይሁን አያገባቸውም። የእነሱ ኪስ ብቻ ይሞላል። ታዲያ እነዚህ ሰዎች ዋጋ ምንድን ነው? ይያዛል። የሆነ ትንሽ ብልግና ቤቶች ይዘጋሉ። የሆኑ ሺሻ ቤቶች በሆነ ዘመቻ በሆነ ሐምላ መልክ አንድ ሰሞን ይዘጋል። የሺሻ የሚያጨሱ የሚያስቅሙ ሰዎችን የሆነ ያስራሉ። አደንዛዥ እጽ የሚያመላልሱ ሰዎችን የሆነ በሆነ አጋጣሚ ይታሰራሉ። እዛ ከታሰረ በኋላ በሙስና በምናምን በምናምን ይወጣል። ያኛውን ስራ ይቀጥላል። ሙጅተማዑን እንዳለ እንደ አዲስ እንደገና ከወጣ በኋላ ያ ሙጅተማዑን ማበላሸትን ይቀጥላል። ይሄ አይደለ፣ ይሄ አይጠቅምም፣ ይሄ አይጠቅምም። ይሄ ፋይዳ ቢስ ነው። ፋይዳ ያለው የአላህ ስብሓነሁ ወተዓላን ሐድ መተግበር ነው። 40ና 30 ቀን ሙሉ ረሕመት ከሚወርድላቸው አንድ ሐድ ይበልጥላቸዋል። ተጥሂር ነውና ያው ሼኽ በክር የርሐመሁላህ የሚሉት ይህን ነው። ተጥሂሩ الزناة والزواني بالعقوبة الحدية። ሁለተኛው التطهير باجتناب نكاح الزانية ونكاح الزاني ማለት ነው። ዝሙተኛ ወንዶችንና ሴቶችን ከማግባት በመቆጠብና በመታቀብ ዝሙተኞች እንዳይኖሩ ማጽዳት ይቻላል። አያችሁ፣ በመጀመሪያው ርዕስ ላይ ምንድነው ያየነው? ዝሙተኞችን በመቅጣት በማስፈራራት ሌሎች ዝሙት እንዳይፈጽሙ ከዝሙት ንጹህ ማድረግ ይቻላል ያንን ሙጅተማዕ። ሁለተኛው ርዕስ ደግሞ ምንድነው? ዝሙተኛ የሆነች ሴት ማንም የማያገባት ከሆነ ሌላዋ ምን ትወስዳለች? ትምህርት ትወስዳለች። ዝሙተኛ የሆነን ባለጌን ወንድ ማንም ሴት የማያገባው ከሆነ ሲያጭ ሲመልሱበት የሆነ ቤት ሽምግልና ሲልክ አንተ ታሪክህ መጥፎ ነው፣ የተበላሸ ታሪክ ነው ያለህ ብለው ሲመልሱበት ከትዳር ህይወት ሲታቀብ ሲያይ ሌላውም ወንድ ጨዋ ይሆናል። ይሄ ግን ዝሙተኛ ወንዶችና ዝሙተኛ ሴቶች አታግቧቸው የተባለ በዝሙት ላይ እያሉ ነው። ከተውበት በኋላ ግን ተፈቅዷል። ለዚህም ሼክ ምን አሉ? التطهير باجتناب نكاح الزانية وإنكاح الزاني إلا بعد التوبة ومعرفة الصدق فيها። ከተውበት በኋላና ትክክለኛ ተውበት ካደረጉ በኋላ። ትክክለኛ ተውበት ማድረጋቸው በምንድን ነው የሚታወቀው? አሕዋላቸውን ሲለውጡ ማለት ነው። እየተገላለጠች ትወጣ የነበረው ከዛም ጋር ከዚህም ጋር ምናምን ትንዘላዘል የነበረውን ቀጥ ብላ መስጂዷን፣ ቁርአኗን፣ ዲኗን፣ እስትግፋሯን፣ ሒጃቧን ምናምን ይዛ ቀጥ ካለች ማሻአላህ ተባረከላህ خلاص الإسلام يجب ما قبله والتوبة تجب ما قبلها والتائب من الذنب كمن لا ذنب له። ኃጢአትን ትቶ ንስሐ ገብቶ ወደ አላህ አልቅሶ ተውበት ያደረገ ሰው ወንጀል እንደሌለው ነው የሚቆጠረውና ከተውበቱ በኋላ ጋብቻ አይከለከሉም። الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። በአማኞች ላይ እርም ነው። ዝሙተኛ መሆኗን እያወክ፣ ዝሙተኛ መሆኑን እያወቅሽ ትዳሩን መቀበል ጋብቻውን መቀበል አይፈቀድም። ይሄ ምን ሕክማ አለው? ተጥሂር ነው። ያንን ሙጅተማዕ ያንን ማህበረሰብ ከዝሙት እንዲጠራ ያደርገዋል ማለት ነው። ከትዳር እንዳይከለከልና እንዳይታቀብ ከዚህ ነገር እንዲታቀብ ያደርገዋል። ወሃታኒ ወሲለታኒ ዋቅየታኒ ተተዓለቁ ቢልፍዕል። ይሄ በተግባር የሚተገበር ዋቂ ወይንም ደግሞ መከላከያ ነው። ከዝሙት መከላከያ የተግባር መከላከያ ነው። ሌላው ተጥሂሩ ልአልሲነቲ ዐን ረምይ ናሲ ቢፋሒሸት ዚና፣ ሰዎችን በዝሙት ከመስደብና ከማማት በመቆጠብ ተጥሂር ማድረግ ምን ማለት ነው? ወመን ቃለ ወላ በይነተ፣ አከሌ ዝሙተኛ ነው፣ አከሊት ስትባልግ አይተናታል ምናምን ያለ ሰው ወመን ቃለ ወላ በይነተ ማስረጃ ካላመጣ፣ ማስረጃው ምንድን ነው ታውቃላችሁ? የሆነች ልጅ ይዞ ምናምን መንገድ ላይ ይዞ ሲሄድ አይቻለሁ። ማስረጃ ነው? ላ። አይ የሆነች ልጅ ይዞ ቤርጎ ተከራይተው ክፍል ሲገቡ አይተናቸዋል። ማስረጃ ነው? ላ። ይሄ ሁሉ ማስረጃ አይደለም። አይ አንድ ክፍል ውስጥ ሆነው አብረው ሲጫወቱ ሲቃለዱ አይቻቸዋል። ኒካህ አቅድ በመካከላቸው የለም። ማስረጃ ነው? ላ። ይሄ ሁሉና እነዚህና መሰል ንግግሮች ሁሉ መረጃ አይደሉም። በል ከዚህም ባሻገር ተግባሩ ሲፈጸም በአይኑ የተመለከተ ሰው አቀርባለሁ ብሎ ምሎ ተገዝቶ አይቻለሁ ተግባሩን ሲፈጽሙ ቢል እንኳን ይሄ ምን ሊሆን አይችልም? ማስረጃ ሊሆን አይችልም። የምስክሮቹ ቁጥር በጣም አንሷልና። ስንት ምስክር ነው የሚያስፈልገው? ثم لم يأتوا بأربعة من الشهداء፣ بأربعة شهداء፣ አራት ምስክሮችን ያልቆጠሩ እንደሆነ እነዚህ አራቱም ምስክሮች አንድ አይነት ንግግር ይኖራቸዋል። ምንድን ነው ያደረጉት? ዝርዝር ነገሮች ዳኛው መስቀለኛ ጥያቄዎችን ሲጠይቁ አንድ አይነት መልስ ከመለሱና ተግባሩ ሲፈጸሙ ካዩ፣ አዎ ወንጀለኛዎቹ ሐድ ዚና ይቆምባቸዋል። ከሳሹና ያወራው ይድናል። አለበለዚያስ ወመን ቃለ ሴትን ሊሆን ይችላል፣ ወንድን ሊሆን ይችላል፣ በዝሙት ረም ያደረገ ተሳደበ፣ ወላ በይነተ ምንም መረጃ የለውም፣ ቅድም የጠቀስነው መረጃ ያኔ ምን ይደረጋል? ፈዩሽረዑ ሐዱ ልቀዝፊ ፊ ظህሪሂ፣ በስም ማጥፋት ወንጀል ተከሶ ጀርባው ላይ የስም ማጥፋት ቅጣት በሱ ላይ ይተገበራል። እሱ ምንድን ነው? ፈጅሊዱሁም 80 ጀልደተን። ላኢላሃ ኢለላህ። ዝሙተኛው እኮ የሚቀጣው 100 ጅራፍ ነው። ከትዳር በፊት ዝሙት የሰራ ሰው ቀብለ ልኢሕሳን ሐዱ 100 አለንጋ ነው የሚገረፈው። ይሄ ስም ያጠፋው ሰውዬ ግን እከሊት ዝሙት ሰርታለች፣ እከሊት ባልጋለች፣ እከሌ ባልጓል ያለው ሰውዬ ግን አራት ምስክሮችን ተግባሩ ሲፈጸም በትክክል ካላዩ 80 ጅራፍ ነው የሚገረፈው፣ 80 አለንጋ ነው የሚገረፈው። በጣም ተቀራራቢ ነው። ተመልከቱ። ለምን? የሰዎች ክብር በጣም ትልቅ ቦታ አለው በኢስላም። በቀላሉ የሰዎችን ስም ማጥፋት አትችልም። በቀላሉ የሰዎችን ስም ማጥፋት አትችልም። ስለዚህ በዚህ መልክ የሰዎችን ክብር መጠበቅ ያስፈልጋል። ሌላው ተጥሂሩ ሊሳኒ ዘውጂ፣ ባልም እንደዚሁ አንደበቱን ማጽዳት አለበት። ከምን? عن رمي زوجته بالزنا፣ ሚስቱን ፍራሼን አቆሽሻብኛለች፣ አርክሳኛለች፣ ባልጋለች ብሎ ወላ በየነተ መረጃ ካልቆጠረ እንደ ቅድሙ አይነት መረጃ ማለት ነው። ወኢላ ምንድነው የሚደረገው? አለበለዚያ መረጃ ከሌለው ፈሊዓኑ ይረጋገሙና ይለያያሉ። ወላ ይጅተሚዓን አበደን ተረጋግመው በመካከላቸው ቃዲው ወይንም ኢማሙ በመካከላቸው ይለያያቸዋል ተረጋግመው። ወጃ ተፍሲሉ ዛሊከ ፊ ሱረት ኑር ላይ ዝርዝር ሁኔታው ተገልጿል። ይህንን ወንጀል ከፈጸምኩኝ የአላህ ስብሓነሁ ወተዓላ ቁጣ ይውረድብኝ ትላለች፣ በተደጋጋሚ ማለት ነው። ወልኻሚሳ ይላል ቁርአን ላይ አምስት ጊዜ ራሷን ትረግማለች። ወንዱም እንደዚሁ ወንጀሉን ስትፈጽም አይቻታለሁ፣ አነ ለዕነተ ላሂ ዐለይሂ ኢን ካነ ሚነል ካዚቢን፣ ከዋሸሁባትና ከቀጠፍኩባት የአላህ እርግማን በእኔ ላይ ይውረድ ብሎ ይረጋገማሉ። ተረጋግመው ከተለያዩ በኋላ ከዛ በኋላ በምንም መልኩ ዳግም አብሮ መኖር አይችሉም፣ በምንም መንገድ። ይሄ እንግዲህ ምን ያህል የሚስቶችን ክብር የሚያስጠብቅ ነው። ለዚህም ነው ጃ ፊ ሰሒሕ አንድ ሰሓቢ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ ሚስቱን አጓጉል ነገር ላይ ቢያያት አንድ ወንድ ምን ያደርጋል አላቸው። የሆነ እንግዲህ የሚጠረጥረው ነገር ቤቱ ውስጥ ምናምን እያየ አዛ አድርጎት ነበርና ምን ያርግ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄ የምትጠይቀኝ ነገር ተከስቷል አላቸው አሉት። አይ አልተከሰተም፣ ግን እንደው ዝም ብሎ ይመስለኛል። ካልተከሰተ አትጠይቀኝ ሂድ አሉት። ተመለሰ። ሌላ ቀን ደግሞ መጣና ትላንት ያልኩት ነገር እኮ ተከሰተ ያ ረሱላላህ ሰላቱ ወሰላም፣ በአይኔ ተመለከትኩኝ እንዲህ አይነት አጸያፊ ነገር ቤቴ ውስጥ ሲደረግ አየሁኝ አለ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አልበይነቱ አው ሐዱን ዐላ ظህሪክ አሉት። በል ምስክር ቁጠርልኝ አሉት። ይሄ የምትለው አጸያፊ ነገር ለመፈጸሙ አራት ምስክሮችን ቁጠርልኝ አሁኑ ነው፣ አለበለዚያ ግን ስሟን አጥፍተሃልና ምንድን ነው ጀርባህን እልጥሃለሁ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ትገረፋለህ። አይሆንም አላቸው። ጥፋቱ ሲፈጸም በአይኔ ተመልክቻለሁ፣ እርግጠኛ ነኝ፣ ግን ምስክር ማምጣት አልችልም። ሚስቴ ላይ አንድ ጎረምሳ እንዲህ አይነት ነገር ሲያደርግ እያየሁ ምስክር ልቆጥር ወዲያ ወዲህ እላለሁ እንደ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም። ምስክር የለኝም። አይ ወይ ምስክር አምጣ ወይ ለመገረፍ ተዘጋጅ፣ ከሁለቱ አንዱ። በዚህ ሁኔታ ላይ እያሉ ፈአንዘለ ላሁ ዐዘ ወጀል አየተ ሊዓን፣ ምስክር ያጣ እንደሆነ እርግጠኛ ከሆነ ያኔ ከሚስቱ ጋር ተረጋግመው እንዲለያዩ የሚያዘው የቁርአን አያት ሱረቱ ኑር ላይ ወረደ ማለት ነው። በዚህ ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም አረጋግመው ለያዩአቸው። አምስተኛውን እርግማን ልትራገም ስትል ቁም ያሏት፣ እስቲ እዩ አስቢበት፣ ምናልባት አላህ ስብሓነሁ ወተዓላ ያኒ አላህ ተውበትሽን ይቀበልሻል፣ ምናልባት ተሳስተሽ ምናምን የሰራሽው ነገር ካለ ተይ፣ هذه موجبة ወሳኝ ቁጥር ላይ ደርሰሻልና አስቢበት አላት። ቃለ ራዊ ፈናከሰ፣ ትንሽ እንደማንገራገር አለችና ላ ዩሰቡ ቀውሚ ሳኢረ አልአያም አለች ይላል። እንግዲህ ጥፋተኛ እንደነበረች ነው የሚያሳየው። ሴቲቱ ትንሽ አንገራገረችና ቤተሰቦቼን ዘመዶቼን እድሜ ልኬን አላሰድባቸውም፣ ስማቸውን አላጠፋቸውም ብላ እርግማኑ ላይ ቀጠለችበት ይላል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ተነበዩ ይላል። የተጠረጠረችበት ሰው ወይንም እንዲህ አይነት ነገር አድርጋበታለች የሚባለውም ሰው ስሙ ተወስቶ ነበርና ሴትዮዋ እርጉዝ ሆነች፣ ልትወልድም ተቃረበች። እንዲህ እንዲህ አይነት ልጅ ከወለደች እውነተኛ ናት፣ ልጁ የራሱ ነው የባሏ ነው። እንዲህ እንዲህ አይነት ልጅ ከወለደች ግን የሰውነት መጠኑንና ቅርጹን ተናግረው እንዲህ አይነት ልጅ ከወለደች ግን ከተሰደበችበት ሰው የወለደችው ነው ብለው መጠባበቅ ጀመሩ። ፈለማ ወለደት፣ ሴትዮዋ ስትወልድ የዛ የባሏ ያልሆነው ሰውዬን ምስል ይዞ መጣ። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ለውላ ኪታቡላሂ ለካነ በይኒ ወበይነሃ ሸእኑና። የአላህ መጽሐፍ በእኔና በእሷ መካከል ባይኖር ኖሮ፣ ምንድነው የአላህ መጽሐፍ? ሕክሙ ሊዓን አይደል? እሷም አላምንም አለች። አልሰራውም፣ ጥፋተኛ አይደለሁም። እሱም አይቻለሁ፣ ግን ምስክር የለኝም። እሷ ብታምን ኖሮ ያልቅ ነበር ጉዳዩ። ያኒ ከትዳር በኋላ ባልጋለችና ረጅም ነበረ፣ ያልቅ ነበር ጉዳዩ። እሱም ቢያምን አይ በቃ ስሟን አጥፍቻት ነው እኔ ዝም ብዬ መስሎኝ ነው ምናምን ደግሞ ካለ እሱ 80 ጅራፍ ይገረፋል፣ ያልቅ ነበር። አሁን ሁለቱም በአቋማቸው ጸኑ። ሶስተኛ ውሳኔ መጣ። እሱም ምንድነው? አያት ሊዓን። ይህ የአያት ሊዓን ህግ በእኔና በእሷ መካከል ባይኖር ኖሮ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ለእኔ እኔና ለእሷ ላይ አንድ ጉዳይ ነበረኝ፣ ከእሷ ጉዳይ ነበረኝ፣ አልምራትም ነበር፣ አልተዋትም ነበር ማለታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። አሻሂድ ያኒ ተጥሂር ሊሳን ዘውጅ ዐን ረምይ ዘውጀቲሂ ቢዚና ወላ በይነተ ወኢላ ፈሊዓን። ይህም በራሱ በቀላሉ የሚስቱን ስም ከማጥፋት፣ በቀላሉ የሰው ስም ከማጥፋት፣ የወንድ ስም የሴት ስም ዝም ብሎ በቀላሉ ከማጥፋት ያቅብሃል ማለት ነው። ይሄ በራሱ ትልቅ አስተዋጽኦ አለ ማለት። ሌላው ተጥሂሩ ንፉሲ ወሐጅቡ ልቁሉቢ ዐን ظን ሱኢ ቢሙስሊምን ቢፊዕል ልፋሒሻ። ነፍስን ማጥራት ልቦናንም መከለል ያስፈልጋል። ከምን? አንድ ሙስሊም በሙስሊም ወንድሙ ላይ፣ አንዲት ሙስሊማ በሙስሊማ እህቷ ላይ ዛሂር እንዲህ የፈጠጠ የገጠጠ ግልጽ ካልሆነ በስተቀር፣ ግልጽ የወጣ ነገር ካልሆነ በስተቀር፣ ያኒ መተለን ሑብላ ሚን ዚና፣ ጓደኛዋ ወይ ጎረቤቷ ወይንም ዘመዷ ወይ ኒካህ የላትም፣ ትዳር የላትም፣ ጋብቻ የላትም፣ እርጉዝ ሆና ተገኘች። ይሄም ያኒ ዛሂር ነው፣ ምንም አሻሚ ነገር አይደለም። ከትዳር ውጪ ከጋብቻ ውጪ እርጉዝ መሆን ሐራም ነው፣ ያኒ በዝሙት እንጂ በሌላ በምንም አይመጣም። እንዲህ አይነት የገጠጡና ግልጽ የሆኑ ነገሮች ካልሆኑ በስተቀር አንድ ሙስሊም በሌላ ሙስሊም መጥፎ የሆነን ጥርጣሬ መጠርጠር የለበትም። ያኒ ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ላይ እነዛ ሙናፊቆች ይህንን የውሸት ቅጥፈት በቀጠፉ ጊዜ ኡሙ አዩብ አልአንሳሪያ ሰሐቢያ ረዲየላሁ ዐንሃ ለባለቤቷ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ አማ ሰሚዕተ ማ ቂለ ዐን ዓኢሻ፣ ዓኢሻ ላይ የተባለውን አልሰማህም እንዴ በማለት አወራቸው። አዎ ሰምቻለሁ ብሎ ችላ አላት። ግን ኡሙ አዩብ እስቲ ልጠይቅሽና አንቺ አሁን አንቺ ባለሽበት ኢማን፣ ባለሽበት ተቅዋ፣ ባለሽበት ደረጃ ይህንን ነገር ትፈጽሚዋለሽ? ቃለት ላ፣ ኧረ በፍጹም አልፈጽመውም። ታዲያ ዓኢሻ ኡሙል ሙእሚኒን ዘውጀቱ ረሱሊላህ ሰለላሁ ዐለይሂ ወሰለም እሷ ደግሞ እንዴት ይህን ነገር ትፈጽማለች ብለሽ ታስቢያለሽ? ظن المؤمنون والمؤمنات بأنفسهم خيرا ያለን ይህንን ነው። ታዲያ አንቺ በራስሽ ላይ እንዲህ አይነት ነገር ትሰሪያለሽ ስልሽ የዘገነነሽና የከበደሽ ያስጸየፈሽና ያስነወረሽ فما بالك بأم المؤمنين أم عبد الله عائشة፣ ያቺ ብዙ ፈዳኢሎች፣ ብዙ መናቂቦች፣ ብዙ ክብሮችና ትሩፋቶች ያሏት ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ በዚህ ተልካሻ ነገር ስሟ ይጠፋል ብለሽ ታስቢያለሽ? አዎ እውነትህን ነው። አላህ ስብሓነሁ ወተዓላ ልክ አቡ አዩብ ባለው መሰረት ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا بهتان عظيم። ምእመናን ይህንን ነው የሚሉት ማለት ነው። ግልጽ የሆነ ነገር በግልጽ የሚታይ ነገር ካሌለ በስተቀር ተራ ጥርጣሬዎች ቦታ የላቸውም። ሌላው ተጥሂሩ الإرادة وحجبها عن محبة إشاعة الفاحشة في المسلمين لما فيها من تقوية جانب الفسقة። የእነዚህን የዱርዮችንና የባለጌዎችን ተግባር የሚያበረታታ ነውና በሙስሊሞች ውስጥ እንደዚህ አይነት ጸያፍ የብልግና ነገሮችን ከማስፋፋት ህሊናን ራስን ማጽዳት ያስፈልጋል። ይህም አንዱ ከዝሙት የሚያጠራ መንገድ ነው። ሁሉም ምላሱን ይቆጥባል። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون ያለበት በምእመናን ውስጥ ይህ አስነዋሪ ጸያፍ ነገር እንዲስፋፋ የሚፈልጉ ሰዎች ማለት ነው። ይሄ በጣም አደገኛ ነው። ምእመናንን ልብ ሲያሰብር፣ አንገታቸውን ሲያስደፋ፣ እነዛ ጃንብ አልፈሰቃ ስም ማጥፋት የሚፈልጉትን ባለጌዎችና ዱርዬዎችን ግን ምን ያደርጋቸዋል? ያበረታቸዋል ማለት ነው። የማንንም ስም ማጥፋት ይደፍራሉ። ማንንም ስለፈለጉት ነገር መናገር ይችላሉ። ግን ሸሪዓችን በዚህ ጉዳይ ላይ በጣም ሐሲም ነው። በጣም ጠንካራ እርምጃ ነው የወሰደው። ሚስትም ትሁን ሌላ ባዳ ሴትም ይሁን ወንድም ይሁን አንድ ጊዜ አንድ አፉን እኮ ነው፣ አንድ አፉን እንዲህ ብሎ ከተናገረው፣ ዝሙት ሰርቷል ብሎ ከተናገረው البينة أو حد في ظهرك ነው የሚለው። البينة أو حد في ظهرك፣ ወይ መረጃ አቅርብ አለበለዚያ ለመገረፍ ተዘጋጅ ነው የሚለው። ይሄ ሁሉ እንግዲህ ሙጅተማዕ ነዚፍ ጣሂር እንዲመጣ ዲን ልእስላም ከሚፈልገው አንጻር ነው። ሌላው الوقاية العامة بتطهير النفس من الوساوس والخطرات፣ ነፍስን ደግሞ በአጠቃላይ ከተለያዩ ጉትጎታዎችና አላስፈላጊ ሀሳቦች ራስን ማጥራት ማለት ነው። ራስን ማጽዳት ከዝሙት፣ ተቃራኒ ጾታን ከማሰብ፣ የተለያዩ ወሳዊሶች፣ የተለያዩ ነገሮችን፣ የሚታዩ ነገሮችን ባለማየት፣ የሚነበቡ ነገሮችን ባለማንበብ፣ የሚሰሙ ነገሮችን ባለመስማት። አንዳንዱ ሰው ሆን ብሎ ራሱን ፊትና ውስጥ ይጨምራል። ሱብሓነላህ አልዓዚም። ያኒ አሰላመቱ ላ ያዕዲሉሃ ሸይ። በሰላም መኖር እየቻለ የተለያዩ መዋቂዎች ውስጥ፣ የተለያዩ ዌብሳይቶች ውስጥ ይገባል። ሴቶች ያሉባቸው፣ አንዳንዴም ደግሞ ፋሒሻ የሚደረግባቸው በግልጽ፣ አንዳንድ ስሜትን የሚቀሰቅሱ ጽሁፎች፣ ስሜትን የሚቀሰቅሱ ፊልሞች፣ የተለያዩ ንግግሮችን፣ ሰውትያቶችን ምናምኖችን ሆን ብሎ ፈልጎ ይሄዳል። ከዛ በኋላ እኔ ራሴ መቆጣጠር አቃተኝ፣ አልቻልኩም፣ ፊትናው ባሰብኝ ይላል። ليش? ለምን? ራስን ከተለያዩ ወሳዊሶች፣ ከተለያዩ ኸጠራቶች ራስን ማጽዳት ያስፈልጋል። ሌላው مشروعية الاستئذان عند إرادة دخول البيوت حتى لا يقع النظر على عورات أهل البيت። አዎ፣ ሰዎች ቤት በምንገባበት ጊዜ ማስፈቀድ፣ ማንኳኳት፣ ዘው ብሎ ከመግባት መቆጠብ፣ ወይንም ደግሞ በቀዳዳና በክፍተት እያጮለቁ ከማየት መራቅ፣ ይሄ ሁሉ እዛ ቤት ውስጥ የሚገኙትን ሰዎች አውረታቸውን፣ ሌላ ሰው ሊያዩባቸው የሚፈልጉትን አውረት ሊሆን ይችላል፣ ወይንም ሴቶቻቸውን እንዳይታይባቸው አስተማማኝ መንገድ ነው። ስለዚህ ያኔ ማንኳኳትና ማስፈቀድ፣ ለዚያውም አደቡን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ሰው ቤት በር ላይ በምንደርስበት ጊዜ ወይ በስተቀኝ በኩል ወይ በስተግራ በኩል ጥግ ይዘን እናንኳኳለን። ማን ነው? እከሌ ነኝ፣ የራስን ስም በመጥራት ማለት ነው እንጂ በር ፊት ለፊት ላይ ተደንቅሮ በር ገና ሲከፈት አይኑ ገብቷል፣ ሳሎን ጓዳ ምናምን ገብቷል። هذا لا يصلح። ከሰውየው ጋር ወይ ከዘበኛው ጋር እያወራ አይኑ ውስጥ ነው ያለው። ቤት ውስጥ ያሉ ሰዎችን መቁጠር ማየት ምናምን ይጀምራል። ይሄ ሐቂቀተን ሱእ አደብ፣ በጣም ተቀባይነት የሌለው በሸሪዓችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የከለከሉት ነው። ይህም አንዱ ከእንዲህ አይነት ጥፋት ያድናል። ሌላው تطهير العين من النظر إلى المحرم إلى المرأة الأجنبية أو منها إلى الرجل الأجنبي፣ ወንዱ ወደ ሴቷ፣ ሴቷ ወደ ወንዱ ሆን ብሎ ከማየት አይንን እንደዚሁ ማጽዳት አሁንም ከዝሙት የሚጠብቅ ነው። قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن። ሁለቱም ጾታዎች የታዘዙበት ነው። وقد قال النبي صلى الله عليه وسلم النظرة الأولى لك والثانية عليك። ድንገት ሳትፈልገውና ሳታስበው እይታ ውስጥ የገባብህ ነገር ካለ በዛ አትጠየቅም። ልክ ሲገባብህ ግን ገጥ ማድረግና አይንን ወደ ሌላ ቦታ ቀልበስ ማድረግና ዘወር ማድረግ የግድ ነው። ከዛ በኋላ ግን እየደጋገሙ ያ የማይፈቀደውን እይታ መመልከት ሸርዓን ያስጠይቃል።
ወንጀል ያጽፋል፣ ልብም ላይ የኢማን ድክመት ያመጣልና ይህንንም መጠንቀቅ ነው። ሌላው ተሕሪሙ ኢብዳኢ ልመርአቲ ዚነተሃ ሊልአጃኒብ ለሃ፣ በተደጋጋሚ ባለፉት ምዕራፎች ስንጠቅሰው የነበረው ሴት ልጅ ገላዋን ወይንም ደግሞ የውስጥ ከውስጥ የምትለብሰውን ልብሶቿን እንዲሁም ደግሞ ጌጣጌጦቿን አጅነቢ ለሆኑ ወንዶች ከማሳየት መታቀብና ይህንን እርም ማድረግ ሸሪዓችን የዝሙት በሮችን ከዘጋባቸው መንገዶች አንዱ ነው። ሌላው መንዑ ማ ዩሐሪኩ ረጁለ ሸህወተሁ ወዩሲሩሃ፣ የወንድን ስሜት ሊቀሰቅሱ የሚችሉ ነገሮችን ከማድረግ መቆጠብ፣ እነዛ ነገሮች ያሉበት ቦታ ላይ ደግሞ ወንዱ ከመሄድ መታቀብ አለበት። ይሄም ራሱን ጥብቅ ያደርግለታል ማለት ነው። ለምሳሌ ከضርብ المرأة برجلها፣ ሴት ልጅ እግሯን ሆን ብላ በምትራመድ ጊዜ ከመሬቱ ጋር ትመተዋለች። ለምን? ሊዩስመዐ ሰውተ ኽልኻሊሃ፣ እግሯ ላይ ያለበሰችው ይሄ አልቦ ምናምን እርስ በርስ እየተጋጨ ድምፅ እንዲፈጥርላት፣ የወንዶችን ትኩረት እንዲስብላት ማለት ነው። ይሄ እንግዲህ በድሮ በጃሂልያ ጊዜ የነበሩ ሰዎች ሴቶች እግራቸው ላይ ያለውን ጌጥ ይሄ አልቦውን ያንቀጫቅጩት ነበረ፣ ከመሬቱ ጋር እርስ በርስ ምናምን ያማቱት ነበረ፣ የወንዶችን ልብ ለመስረቅ ማለት ነው። በአሁኑ ጊዜ ደግሞ ይሄ الكعب العالي የሚባለው ታኮ፣ ረጅም ታኮ ያለው ጫማን በመልበስ ቋ ቀይ ምናምን እያደረገች እየተራመደች ወንዱ ሁሉ አንገቱ ነው የሚጠመዘዘው። ያኔ ያላት የሌላትን ኃይል ሁሉ ከመሬቱ ጋር እያጋጨች አረማመዷን ስብር ስብር ንጥር ንጥር እያለች ድምፅ የምታሰማበት ሁኔታ ይኖራል። ሹፍ ሸሪዓ፣ ያኔ ሸሪዓችን ምን አይነት ሸሪዓ እንደሆነን የሰዎችን የልብ ንጽህና ነዚፍ ጽድት ያለ ንጹህ ማህበረሰብ እንዲፈራ ማለት ነው። እዚህም እዛም ስሜቱን እየተከተለ ካገኛት ጋራ ካገኘችው ጋራ የሚወድቅ ልክስክስና ዘልዛላ ህብረተሰብ እንዳይፈጠር እንዴት አይነት ጥንቃቄ እንደሚያደርግ ሸሪዓ። ወሊላሂ አልሐምዱ ወልሚና። ኢዘን ይሄ ሌላኛው መንገድ ነው። ሌላው الأمر بالاستعفاف لمن لا يجد ما يستطيع به الزواج وفعل الأسباب። ጋብቻ የማይችል ማድረግ የማይችል ሰው ደግሞ ራስን ጨዋ ማድረግና እስቲዕፋፍ ማድረግ ማለት ነው። እንዲሁም ደግሞ فعل الأسباب በዒባዳ ራስን መጥመድ፣ ጾም መጾም፣ ቅያመ ለይል ማድረግ፣ ቁርአን በብዛት መቅራት፣ ራስን ሊጠቅሙ በሚችሉ busy በሚያደርጉ በሚጠምዱ ነገሮች መጠመድ፣ እንዲህ አይነት ክፍተት እንዳይፈጠርበት እንዳይፈጠርባት በዒባዳ زيارة القبور፣ زيارة المرضى፣ በእነዚህ ነገሮች በደንብ አድርጎ ራስን መጥመድ ማለት ነው። አቅም ኖሮት በትክክለኛው መንገድ ጋብቻ እስከሚፈጽም ድረስ ወይም ደግሞ እስከምታገባ ድረስ በእንዲህ አይነት ነገሮች ራስን እስቲዕፋፍ ማድረግ ተገቢ ነው ማለት ነው። ላኪን ፈራግ ያኒ በራሳችንን በጠቃሚ ባልሆነ ነገር የማንጠምድ የሆነ እንደሆነ ክፍት ትርፍ የሚባለው አይነት ጊዜ ክፍትና ትርፍ ጊዜዎች ካሉ ምን ልስራ ምን ላድርግ ምናምን እያለ ሰውየው እንዲህ አይነት ትርፍ ጊዜ ካለው በቃ ወደ ሱስ ወደ አልባሌ ነገር እንዲህ እንዲህ አይነት ራሱን ማድመጥ ውስጡን ማድመጥ ምን እፈልጋለሁ ምን እሻለሁ እያለ የሚፈልገውን ነገር እያደመጠ ያ የሚፈልገውን ነገር ባደመጠ ቁጥር ፍላጎቱን እያጎለበተ እየሄደ ወደ አጓጉል ነገር ይሄዳልና በተቻለ መጠን ቁጥብ መሆን፣ ጥብቅ መሆን፣ ጨዋነትና ጨዋነትን ሊያመጡ የሚችሉ መንገዶችን ሁሉ እየፈለገ ራሱን በጠቃሚ ነገር እየጠመደ በጠለብ العلم፣ بحفظ القرآن፣ صيام፣ قيام الليل፣ زيارة القبور፣ የታመሙ ሰዎችን መጎብኘት፣ እግር ያጡ ያኒ በተለያየ መንገድ በሰው እጅ የገቡ ሰዎችን ምናምን በምናይበት ጊዜ ይሄ ነገር አላህን የሚያስቆጡ ነገሮችን ከማድረግ ራሳችንን ያድንልናል ማለት ነው።